وطبعا حتى نتقدم إلى الأمام.
ዛሬ ዕለት የማቀርበው የ Democratic Republic of Congo ፕሬዚዳንት የሆነውና ከእንደገና የአፍሪካ ህብረት ፕሬዚዳንት የሆነው ስብሰባቸውን አካሂደው፣ ነገር ግን ይሄ ስብሰባ ፍሬያማ እንዲሆን የ Democratic Republic of Congo ፕሬዚዳንት የሰጠው ቃል መግለጫ ነው። መግለጫው ምን እንደሆነ በትክክል እንድንረዳው እስከ መጨረሻው እንድትከታተሉኝ እየጠየቅኩኝ ፋቲ በድሩዲን ነኝ። Comment ካላችሁ ከስር አስፍሩልኝ። ቪዲዮአችንና ትርጓሜው ከተመቻችሁ ደግሞ በ like ደግፉን። Subscribe በማድረግ ቻናላችን ይቀላቀሉ። ከየትኛውም አረብ ዓለም ስለ ኢትዮጵያና ስለ ህዳሴ ግድብ የሚወራውን በአረቡ ዓለም ዙሪያ የሚመጣውን በሙሉ የማቀርብላችሁና የምተረጉምላችሁ ይሆናል። እስከ መጨረሻው እንድትከታተሉኝ እየጠየቅኩኝ በቀጥታ ወደ መረጃዬ አልፋለሁ።
هذه المفاوضات واستمرارها في كينشاسا، المفاوضات الثلاثية.
እነዚህ ስብሰባዎች ወይም እነዚህ ድርድሮች አሁን ኪንሻሳ Democratic Republic of Congo ውስጥ ሲካሄዱ እና ሲደረጉ
يمكن أن تخرج هذه المفاوضات من الفرضية إلى أن تكون موجودة كما يقال وجها لوجه.
ይሄ ከአስገዳጅነት ወደ ፊት ለፊት ነው የሚሆነው ከዚህ በኋላ ድርድሩ። ማለትም አሁን መፍትሄ ለማግኘት ነው የኛ ዓላማ እዚህ ኪንሻሳ ውስጥ የተሰበሰብነው።
ويمكن هذه المفاوضات أن تعتبر كأنها مرحلة مهمة.
እነዚህ ድርድሮች እና ስብሰባዎች በጣም አስፈላጊና አንድ እርምጃ ወደፊት የሚያስኬደን ነው የሚሆነው።
حدث كبير والذي تكون فيه قرارات مهمة ولا
በጣም ትልቅ ውሳኔ የሚፈጠርበት ድርድርና ስብሰባ ነው አሁን ኪንሻሳ ውስጥ እየተደረገ ያለው።
ربما سيحدث تغيرا، ولكن في حالة فقط أن يكون هناك اتفاق ويكون
በጣም ትልቅ ለውጥ ይኖራል ብለን እንገምታለን። ነገር ግን ይሄ ለውጥ እንዲመጣና እንዲኖር ሶስቱም ሀገራቶች ማለትም ግብፅ፣ ኢትዮጵያና ሱዳን መስማማትና ለመግባባት ፍላጎት ማሳየት አለባቸው ነው ፕሬዚዳንቱ የሚሉት።
اتفاق بيننا إذا كانت تقودنا إرادة وشجاعة لتجاوز العقبات.
ስለዚህ እነዚህ መሰናክሎችን ለማለፍ አንድ ፍላጎት ያስፈልገናል። ሁለት ለመስማማት ትልቅ ምኞት ሊኖረን ይገባል።
ولذلك فإن اجتماع كينشاسا يحدد هدفا لإطلاق ديناميكية جديدة.
ስለዚህ አሁን ኪንሻሳ ውስጥ የተደረገው ስብሰባና ድርድር አንድ dynamic የሆነ መንገድ ነው እየፈጠረ ያለው።
تسمح لنا بأن ندخل في مراحل جديدة
ይህ ደግሞ ምን እንዲፈጥርልን አደረገ? አዲስ መንገዶችን፣ አዲስ ዝግጅቶችን እንድናድርግ ነው እየረዳን ያለው።
ونعززها بأن نضع خارطة طريق متفق عليها.
ስለዚህ አሁን እኛ የምናደርገው በዚህ ስብሰባና በዚህ ድርድር ሰዓት map ነው፣ map ካርታን ነው የምንፈጥረው። የካርታ ላይ መንገድ እንዴት እንደሚሰራ
تكون محددة الأهداف والمدى
ራሱን የቻለ ግብ ያለውና ከእንደገና ጊዜ ገደብ ያለው
أماكن الاجتماعات مع أخذ العين بعين الاعتبار ما يحدث في المستقبل. لذلك فإنني اغتنمت الفرصة هنا لنعيد إطلاق المحادثات مع عقد هذا الاجتماع الثلاثي.
ስለዚህ ይህንን እድል ስላገኘሁኝ ከእንደገና እንደ አዲስ እነዚህ ድርድሮችና ከዚህ በኋላ የሚደረጉት ስብሰባዎች ፍሬያማ ለመሆን የቻልነውን ያህል ጥረት እናደርጋለን።
الذي آمل أن يكون مثمرا في التبادل الذي سيحدث هنا.
ስለዚህ ውጤታማና ፍሬያማ ይሆናል ብለን እንገምታለን። እንደዚሁ ተነጋግረን በሰላም ሆነን ተነጋግረን መስማማት ከቻልን ይህ ስብሰባ ከዚህ በኋላ የምንሰበሰበውን ውጤታማና ፍሬያማ ይሆናል።
سيداتي وسادتي، والمفاوضات ستوفر الفرصة لعرض وتدقيق في الحلول التقنية
ስለዚህ በዚህ 2 ቀን የሚደረገው ስብሰባ ለእኛ ትልቅ መንገድ ይከፍትልናል። ይህ መንገድ ምንድን ነው? አንድ መፍትሄዎችን ለማግኘት፣ ሁለት ቴክኒካዊ ችግሮች ምኑ ጋር እንደሆነ ለማወቅ የሚያስችለን ነው።
القضائية حتى يتم التوصل وطبق خارطة طريق وجدول زمني أن يكون هناك حل نهائي
ስለዚህ ይሄ ነገር ይሄ ከዚህ በኋላ የሚደረገው ስብሰባ ጊዜ ገደብ ተሰጥቶት ለአንዴና ለመጨረሻ ተሰብስበን ውሳኔ የምንሰጥበት ይሆናል።
للقضية ولنفتح صفحة جديدة من التعاون في تاريخ هذه الدول الثلاث الشقيقة.
ስለዚህ የእኛ ምኞት አዲስ ገጽ ከፍተን በአዲስ መንፈስ የእነዚህ ታሪካዊ ሶስት አገራቶች እንዴት ከዚህ በኋላ አብረው ተባብረው መስራት እንዳለባቸው
التي طبعا لابد من العمل بينها لتعزيز السلام في كل القارة.
ስለዚህ አጠቃላይ በክልሉ በአባይ ዙሪያ ላሉት የአፍሪካ ሀገሮች በሙሉ ይሄንን ስናደርግ፣ ይሄን ስብሰባ ስናደርግ ሰላምን እና መረጋጋትን እና የሁሉም አገር ደህንነት የሚጠብቅ ይሆናል።
الاختلافات بشأن طبعا سد النهضة الإثيوبي لا ينبغي أن ينظر إليها بأنها أمر مميت، ولكن
የኢትዮጵያ ህዳሴ ግድብ ግን አሁን ያሉት አለመስማማትና አለመግባባት እነዚህን የሞት ምድብ እንዲታይ አይፈለግም።
فرصة لأن يكون هناك تقارب أفضل بين شعوبنا.
ስለዚህ ይሄ በኢትዮጵያ ህዳሴ ግድብ ዙሪያ ደግሞ ማድረግ ያለብን ህዝቦቻችን እንዲቀራረቡና ህዝቦቻችን አብረው እንዲሆኑ እንጂ እንዲበታተኑ ወይንም እንዲጣሉ ወይንም ጦርነት እንዲፈጠር አይደለም።
ولفتح فرص جديدة من التعاون بين الحدود وفي الإقليم.
ስለዚህ ይህ ደግሞ ምንድን ነው? ምን ለማድረግ ነው የሚያስችለን? አዳዲስ መፍትሄዎችን፣ አዳዲስ chance ኦችን ይፈጥርልናል አንድ ላይ ለመሆን፣ ከእንደገና በድንበር በኩል ያሉትን ችግሮች በሙሉ የምንፈታበት ይሆናል።
ولهذا السبب فإنني أرحب بكم هنا وأيضا أدعوكم جميعا لأن تقيموا انطلاقة جديدة.
ስለዚህ እኔ አሁን እናንተ እዚህ ስለመጣችሁ እያመሰገንኩኝ፣ አሁን ደግሞ እዚህም ደግሞ ሆናችሁ እኛ አገር ሆናችሁ Democratic Republic of Congo ውስጥ ስለሆናችሁ በአዲስ መንፈስ አዲስ ሀሳቦችን ማፍለቅ ነው ያለብን ከዚህ በኋላ።
لفتح نافذة أو نوافذ جديدة من
ቢያንስ የአዳዲስ መስኮቶች ልንግባባበትና ልንስማማበት የምንችለው
الآمال ولاستغلال كل الفرص ولإشعال نار الأمل.
ስለዚህ እያንዳንዱን chance መጠቀም አለብን። ከእንደገና ደግሞ የ hope እሳት የሚባል አለ። የ hope እሳት የምንፈጥርበት ነው። ከዚህ በኋላ ብንደራደር አንስማማም፣ አንግባባም፣ ሁሉም ይጣላል አይደለም። አሁን ማድረግ ያለብን ወደ ሰላማዊ መንገድ፣ ወደ ሰላማዊ መፍትሄ አንድ ላይ እንድንሆን የተስፋ ነገር እንዲሆን ነው።
علينا بواقعية وأيضا بحزم وإصرار أن نجد طرقا حتى نتحدث فيما بيننا ونتبادل الرؤى والمعلومات.
ስለዚህ አዳዲስ መንገዶችን መፍጠር አለብን። እነዚህ አዳዲስ መንገዶችን የምንፈጥረው አዲስ ዓላማዎች፣ አዲስ እይታዎች፣ አዲስ ቴክኒኮች ነው መፍጠር ያለብን። በአሁኑ ሰዓት አንድ ነው። እነዚህ ሶስቱ ሀገራቶች በአሁኑ ሰዓት አንድ ነው መሆን ያለባቸው። የሚጠቅማቸውም ያም ነው።
نتفق على ملاحقة المسار الذي أعلن عنه وخلال هذه الاجتماعات حتى نتحدث عن النقاط العالقة
ስለዚህ አሁን ማድረግ ያለብን እኛ የተንጠለጠሉ ነጥቦች አሉ፣ የተንጠለጠሉ ጉዳዮች አሉ። እነዚህን ለመፍታት እንዲሆንልን ነው።
ونتوصل إلى اتفاق يكون الجميع فيه رابحا جميعا.
ስለዚህ ከዚህ በኋላ ሁላችንም ውጤታማ እንዲሆንና ሁላችንም የሚያስማማ ነገር ላይ መድረስ ነው ያለብን። ለዛሬው የነበረን መረጃ ይህን ይመስል ነበር። ውድ ተመልካቾቻችን፣ ዛሬ ያቀረብነው መረጃ የአፍሪካ Democratic Republic of Congo ፕሬዝዳንት እና የአፍሪካ ህብረት ፕሬዝዳንት የሰጡት መግለጫ ለኢትዮጵያ፣ ለሱዳን እና ለግብፅ። መረጃው እንደሚመቻችሁ እርግጠኛ ነኝ። በሌላ መረጃ እስክንገናኝ ድረስ ኢትዮጵያችን ለዘላለም ትኖርልን።